አለ። ጸጋን ተሞላች አንድ በይ፣ መንፈስ ቅዱስ ወረደባት ሁለት በይ፣ የልዑል ኃይል ደግሞ ጸለለባት። ይሄ ሁሉ ሲሆን እንዴት እግዚአብሔር ከኃጢአተኛ ጋር ይተባበራል? እንዴት ይተባበራል? እንዴት መንፈስ ቅዱስ በኃጢአተኛ ላይ ይወርዳል? እንዴት ይወርዳል?
ከኃጢአተኛ ጋር እንዴት ይተባበራል? አስገራሚ ጥያቄ ነው። ሊተባበራል እንዴ መጣው?
እንዴ እና ታዲያ የሚተባበረው በምኑ ነው? እሱ በሰራልን ስራ እኛ ስናምን እኮ ነው።
ስለዚህ ይኸውልህ ከኃጢአት ጋር ይኸውልህ
ማርያም ማርያም
ኢየሱስ የኃጢአተኞች ወዳጅ ነው። መጀመሪያ ማወቅ ያለብህ ይህንን ነው። ኢየሱስ የኃጢአተኛ ወዳጅ ነው።
Block አድርጌው ነበር።
ኃጢአትን ሳይሆን የኃጢአተኞች ወዳጅ ነው። ይኸውልህ
ከበባት የሚለውን አይቼ ከብት ያለ መስል block ላደርገው ነበር።
አይቶ ኧረ የፈለጉትን ይበሉ፣ አታርጋቸው።
የሉ ግን
ቆይ ቆይ ልጨርስ። ቆይ ነፍሴ ቆይ ነፍሴ ማርያም እንዲህ ያለች ይላል።
ጨርሽ፣ ችግር የለም። እኔ መናገር አለ
በእውነት እኔ ልንገራችሁ እንደ ማርያም አስደናቂ ሴት የለም። እኔ ልንገራችሁ
No, እሱን አትንገሪ።
ቆይ ቆይ፣ አንተ ከምትላት በላይ ይኸውልህ፣ አንተ ከምትላት በላይ መጽሐፍ ቅዱስ
ኃጢአተኛ ነች።
እኔማ አቅም ኖሮኝ እመቤታችንን በብቃቴ ራሱ አመስግኛት አላውቅም።
ቆይ ቆይ አጨርሱኛ። እንዴ ኧረ ጉሮሮ ላይ አትቁሙ።
ከዚህ በላይ ባመሰግናት ደስ ይለኛል።
ቆይ ቆይ ቆይ፣ ጉሮሮ ላይ አትቆሙ። መጽሐፍ ቅዱስ ስለ ማርያም የተናገረው ነገር እጅግ አስደናቂ ነው። ያውም አስደናቂ ያደረገው ደግሞ በራሷ በማርያም አንደበት መነገሩ ነው። አየህ ቁጥር 46 ላይ ማርያምም እንዲህ አለች።
እንወርዳለን። ቁጥር 46
ነፍሴ ቆይ ነፍሴ ቆይ ቆይ ነፍሴ ጌታን ታከብር፣ ነፍሴ ከፍ ከፍ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች።
ጥያቄ
በምን መንፈሴ በምን በመድኃኒቴ፣ መድኃኒትነቱ ራሱ ለእሷ ጭምር እንደሆነ ታውቃለች። አየህ አንተ የምትከራከርላት ማርያም ማለት ነው። በእግዚአብሔር ደስ ትሰኛለች፣ እርሱ የባሪያውን መዋረድ ተመልክቷልና። አየህ ይህን ታውቃለች ማርያም። ከዛሬ ግን ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ኃያል የሆነው እርሱ ታላቅ ነገር አድርጎልኛልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት ከትውልድ እስከ ትውልድ ይኖራል። በክንዱ ብርቱ ስራ ሰርቷል። በልባቸው ሀሳብ የሚታበዩትን በትኗቸዋል። የገዢዎችን ከዙፋናቸው አውርዷቸዋል። ትሑታን ግን ከፍ ከፍ አድርጓቸዋል። የተራቡትን በበጎ ነገር አጥግቧቸዋል። ሀብታሞች ግን ባዶአቸውን ሰዷቸዋል። ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ይህን ለአባቶቻችን እንደተናገረ አየህ፣ የትንቢቱን ቃል እያነሳች ለአብርሃምና ቆይ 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 ልጨርስ።
እሺ አሁን ወደ ኋላ ወደ
ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው ብላ መድኃኒቷ እንደሆነ ተናግራለች።
መጽሐፉን አንብቢልን አይደለም። አሁን የእኔ ጥያቄዎች አሉ።
አይ እኔ ከመጽሐፉ ነው ማነብልህ፣ ከኪሴ አላወጣም።
እኔ እስከዛ ውጭ አይደለም የጠየቅኩሽ አይደል? የመጽሐፉን ከዛ በፊት ያለውን ቃል ይሄ ቃል ምን ይላል እያልኩኝ እየጠየቅኩሽ ነበረ። እያዳመጥሽ ነው?
ምን አልከኝ?
ይኸውልሽ እኔ ይሄን ሁሉ ቃል አምኜ የምቀበል ሰው ነኝ። ከዛ በፊት ያለውን ቃል ግን የጠየቁሽ ጥያቄ አለ። አሁን እነዛን ጥያቄዎች እየመለሽልኝ ስላልሆነ ነው። አንደኛ ጸጋን የሚሞላው እንግዲህ ኃጢአተኛ ማለት ከእግዚአብሔር የራቀ ነው። እመቤታችንን ግን በእግዚአብሔር ፊት ጸጋን የተመላሽ ሞገስን ያገኘች ናት በሚለው ተስማምተን ይመስለኛል። እንደዛ ከተስማማን አንደኛ
አልተስማማንም፣ አልተስማማንም።
አንዴ ማስታወቂያ ልናገር፣ ማስታወቂያ አንዴ ልናገር፣ ማስታወቂያ አንዴ ልናገር።
ተናገር።
ዛሬ ምሽት ርዕስ አድርጌ የጻፍኩት ከዲያቆን ዘማርያም ጋር 2 ሰዓት እንደ ባለፈው አይነት 2 ሰዓት ቆንጆ የሆነ የትምህርታዊ ውይይት ይኖረናል። ጥያቄዎች ይኖራሉ። ጥያቄዎች ይቀርባሉ። እዛ ጥያቄዎች ላይ reflect ይሰጥበታል፣ reflect ይሰጥበታል። So እንዳትቀሩ። ቤቱን የከፈትኩትኝ ዛሬ ምሽት ላይ 2 ሰዓት ከዲያቆን ዘማርያም ጋር ውይይት ይኖረናል። እሺ እንዳትቀሩ። በዛ መልካም ነገር ይኖረናል። ማስታወሻ ደብተር።
እሺ ደሜ ይህችን ይቅር። የመጀመሪያውም አሁንም ሌላ ጥያቄ ልጠይቅሽ እዛው ጋራ ምናልባት እንትን ካልሽ አንቺ ከሴቶች መካከል የተባረክሽ ነች የሚል ቃል አለ። በደንብ አድርገሽ አድምጪኝ። አንቺ ከሴቶች መካከል የተባረክሽ ነሽ የሚል አለ። ይህን መልአኩ ቅዱስ ገብርኤል የተናገራት ነው፣ የማንክደው ቃል ነው። ከየትኞቹ ሴቶች? በብሉይ ኪዳን ከነበሩ፣ ከጌታ በኋላ በአዲስ ኪዳን ከነበሩ ከሴቶች መካከል ያለው አንድ።
ከሁሉም መካከል በቃ የተባረከች ነች አይደል? የተባረከ ማለት ምን ማለት ነው? ቃሉ ራሱ clearly ሌላ ቦታ ከመሄድሽ በፊት ይሄን እያጠራን አንድ በአንድ እንሄድ።
ቅድም እኮ ነገርኩህ፣ እሱን ቅድም እኮ ነገርኩህ።
አልነገርሽኝም።
አንደኛ ነግሬሃለሁ፣ ጸጋ ጸጋን አልሰማኝም።
እሺ ምን አልሽኝ? ይቅርታ ካልሰማሁሽ አሁን ንገሪኝ።
አሁን በደንብ ስማኝ። ስትሰማኝ በቃ እኔ የምልህን ብቻ ነው የምትሰማው። ከዛ ውጭ ትዘለዋለህ ማለት ነው። እኔ የምልህን ትሰማለህ፣ መቀበል አለመቀበል ትችላለህ። አንደኛ ቅድም ብያለሁ፣ ጸጋ የተሞላሽ ብሏታል አልክ። Okay፣ አዎ ብሏታል። ስለዚህ ጸጋ ምን ማለት ነው? ቅድም ብያለሁ፣ ጸጋ የሚጀምረው ከእግዚአብሔር ነው ብያለሁ ቅድም። ሁለተኛ ጸጋ ማለት ለሰዎች ወይም ላልተገባቸው ሰዎች በነፃ የተደረገ የእግዚአብሔር ደግነት ነው፣ የእግዚአብሔር ስጦታ ነው ብዬ አልኩ። ስለዚህ ይሄ ጸጋ ለማርያም አልብሷታል፣ ስጦታ ሰጥቷታል። ይሄ በእግዚአብሔር ፈቃድ፣ ቆይ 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 ልጨርስ።
ጸጋን እስቲ መልሰሽ define አድርጊልኝ።
በእግዚአብሔር ፈቃድና በእግዚአብሔር ችሎታ የተሰጣት ነው።
ይቅርታ ይቅርታ፣ እንድትደግሚልኝ ነው በደንብ።
በእግዚአብሔር ምርጫ የተሰጣት ነው። ስለተመረጠች የተሰጣት ነው አልኩ እንጂ ማርያም ኃጢአት ስለሌለባት አይደለም የተሰጣት። የእግዚአብሔር ስጦታ ነው አልኩ። ነፃ ስጦታ ነው። በእግዚአብሔር ፈቃድ የሚሰጥ ስጦታ ነው። ይሄ ለማርያም ደርሷታል። አንድ ይሄ ነው። ሁለተኛ መቼ ነው ያላት እያልከኝ ነው። መቼ ነው ያላት ላልከኝ እኔ ስለ ማርያም ያነበብኩት ሉቃስ 1 ላይ።
መቼ ነው ያላት ሳይሆን ጥያቄውን አስተካክዪው። ይቅርታ፣ መቼ ነው ያላት አይደለም ያልኩት እኔ ከመቼ ጀምሮ ነው ጸጋን የተመላችው ነው ጥያቄ የነበረው።
እሺ ምንድን ነው ያልከኝ? እንግዲህ እኔ እዚሁ ክፍል ላይ ነው ያነበብኩት። ከመቼ ጀምሮ የሚል አላየሁም። እዚሁ ጋር የተሞላሽ ሆኖ ሲጠራት ነው ያየሁት። ስለዚህ እዚህ ጋር ነው ቆሜ የማወራው።
እኮ ቅድም በመነጽርሽም አድርገን ተናግረናል አይደል?
ነገርኩህ እኮ።
ለማስታወስ ያህል እኮ ከመቼ ጀምሮ ነው እመቤታችን ጸጋን
መቼ ነው ላልከኝ ሉቃስ 1 1:26 ላይ ጀምሮ።
ኦ ያኔ ነው የጀመራት። ስለዚህ ጸጋን የተሞላችው መልአኩ ሲናገራት ነው። ያንን በትክክል እንደዛ ይላል ቃሉ።
እዚህ ጋር ነው ያነበብኩት እኔ። ለምን መሰለ ከበፊት ጀምሮ ነው እንዳትለኝ፣ ይኸውልህ ቆይ ለምን መሰለህ እዚህ ጋር ነው ያነበብኩት።
እኔም ያነበብኩት እዛ ጋር ነው፣ ግን ጥያቄ እንደዛ አይደለም።
አንደኛ እሱን አክብርልኝ እኮ አክብርልኝ።
ጥያቄን አሁንም clear ላድርግልሽ።
እኔ ያነበብኩት እዚህ ክፍል ላይ ነው። መቼ ነው ለምትለኝ ወደኋላ ሄጄ ሳነብ ማርያም ከማንም ጋር ስታወራ አላገኘውም መጽሐፍ ቅዱስ ላይ። እሺ ይሄ ክፍል ግን ምን ለማለት ነው? የት ነው የተብራራልኝ ብዬ ደግሞ ሳነብ እዚሁ ላይ ደግሞ የተብራራልኝ ነገር አለ። ምንድን ነው እያላት ያለው ብዬ ቀጠልኩ። ቁጥር 29 ላይ፣ ቁጥር 30 ላይ በእግዚአብሔር ዘንድ ሞገስ አግኝተሻል፣ ስለዚህ አትፍሪ አላት። ምክንያቱም ከባድ ነገር ስለሆነ የነገራት። እሱም ብቻ አይደለም፣ እንደገና ቁጥር 35 ላይ ደግሞ ሄደና መንፈስ ቅዱስ በአንቺ ላይ ይመጣል የልዑል ኃይልም ይጸልልሻል አላት። So ይሄ ትንቢት ሲፈጸም even ሆነ አይደለም እዚህ ጋር እያለ ያለው፣ ያ ቃል ስጋ ሲሆን አንቺም መንፈስ ቅዱስ ይጸልልሻል፣ ምን ያደርግሻል? ከዛ በኋላ መንፈስ ቅዱስም በአንቺ ላይ ይመጣል ብሎ ይነግራታል። ይሄ ቀድሞ የሆነ ነው እንደማትለኝ ግልጽ።
ወደዛ እንሄዳለን። አሁን ጥያቄውን jump አድርገሽ ወደዛ ባትሄጂ ጥሩ ነው።
ይሄን ክፍል አብራርቶታል አብራርቶታል። በቃ አንተ ለምትለኝ ጥያቄ አብራርቶታል እዚህ ጋር።
እሺ ይሄኛውንስ እንዴት ብለሽ መለስ?
ይሄን መቀበል አለመቀበል ትችላለህ።
ችግር የለም፣ የፈለግሽውን አንቺ መመለስ ትችያለሽ። እኔ መከራከርም መጨቃጨቅም አይደለም። ይሄኛውንስ እንዴት ብለሽ መለስሽው?
ጌቱ
አንቺ ከሴቶች መካከል የተባረክሽ ነሽ የሚለውን እንዴት አድርገሽ መለስሽ?
ያው ከሴቶች ነው፣ በዘመኑ ከነበሩ ሴቶች መካከል።
እንደዛ ይላል። ከሴቶች መካከል ማለት በዘመኑ የሚል refer የሚያደርግ ነገር አለ እዛ ጋር።
መቼስ እግዚአብሔር የሚናገረው የተናገረው መቼስ ወደፊት ስለሚመጡት ሴቶች።
በዘመኑ ላሉት ብሎ ነው እግዚአብሔር የተናገረው።
አይ ሁለት ኢየሱስ አይመጣም መቼስ እሱ በሚመጣበት ዘመን ላይ ነው።
ያንን የሚጠቁም ነገር አለ።
ግን አንድ ግን በግልጽ ቆይ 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 አይ አንድ ግልጽ አይደለም።
ያሉትን ብቻ ነው ይላል። እንደዛ ነጥሎ።
አንድ ግልጽ ግን የተናገረ ነገር አለ። ቆይ ልጨርስ። መቼ ነው ሴቶቹ እነማን ናቸው ላልከኝ፣ በጊዜው በነበሩ ሴቶች መካከል መርጧታል።
እሺ ጨርሽ፣ ችግር የለም።
ከዛስ ትውልድ ሁሉ ግን ቆይ ትውልድ ሁሉ ግን ቆይ ትውልድ ቆይ ቆይ ትውልድ ሁሉ ግን ብጽዕት ብሎ እንደሚጠራት ግን ቃሉ ተናግሯል።
ጥያቄ በጊዜው የነበሩ ለመሆናቸው እባክሽን ሌላ ቦታ አትሂጂ።
ስለዚህ
ጥያቄ አንቺ ከሴቶች መካከል የተባረክሽ ነሽ ማለት ከየትኞቹ ሴቶች? በዘመኑ ሴቶች ካልሽኝ በዘመኑ ለመሆኑ ማረጋገጫ ስጭኝ ነው ጥያቄ።
የተናገራት በዛ ዘመን ነው። እሷ በነበረችበት ዘመን መሰለኝ መልዕክቱ ይመጣላት።
በቃ አልፈዋል፣ ችግር የለም። አየሽ ጥላቻ የምለው እኔ ከዚህ ተነስ።
ለምን ጥላቸው ትለዋለህ?
ምክንያቱም በራስሽ
No, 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 ተስፋ
አንተ ለምን
ያለ መጽሐፍ ቅዱስ
ተስፋ፣ no, no, ተስፋ፣
አይ አታውጣው
መጽሐፍ ቅዱስን በራስሽ ስለምትፈቺ ማለት ነው።
አይ ጥላቻ ምናምን ሳይሆን አንድ ሰው የተረዳውን ሀሳብ ሲናገር ጥላቻ ምናምን ማለት ያለብን ገባ?
ይቅርታ ደሜ ላነጋገሬ። እሺ ይቅርታ ጠይቃለሁ።
ጥላቻ እንደዛ አይነት አነጋገሮች ነው ማስወገድ ያለብን።
በእውነት ይቅርታ ጠይቃለሁ።
ሌላ ጥያቄ ጋር
ደምዬ፣ ነጥብ እኮ መያዝ ያለበት ምን እንደሆነ ታውቃለህ?
ስጠኝ አንዴ።
ይኸውልህ ደምዬ፣ ይኸውልህ አንደኛ ነገር ይኸውልህ
ልጇ ነው አምላኳ።
ልጨርስና ይኸውልህ አንደኛ ነገር አምላኳና ጌታዋ መድኃኒቷ እንደሆነ ተናግራለች።
ልጇ ነው አምላኳ።
ሁለተኛ ምነግርህ ነገር በትውልዶች መካከል፣ ቆይ፣ በትውልዶች መካከል የተመረጠ ሴት እንደሆነች ተናግሯል። ትውልድ ሁሉ ብፅዕት እንደሚላት ተናግሯል። በቃ አለቀ። ይሄ
አሁን ሌላ ቦታ አይደለም። አሁን መጽሐፍ የሚለውን ሁሉ እኔ ከመጽሐፍ ውጭ አልወጣሁኝም።
ካልሆነ በቃ ይቆም። ሌላ ቦታ አልሄድኩም።
እዛ ጋር ሁሉ እመጣለሁ። ተራ በተራ ወደ ታች ስለምንወርድ።
ሌላ ቦታ
ተስፋ አሁን ተስፋ የሚልሽ ነገር ምንድን ነው?
ይቅርታ።
ከቅድም ጀምሮ especially ቅድም ባሮክ የሚባለው ልጅ ከነበረበት ሰዓት ጀምሮ ጠይቆ የነበረውን ጥያቄ ነው ተስፋ እየጠየቀ ያለው ማለት ነው። እኔ ደግሞ የምልሽ ምንድን ነው፣ ሁለት አይነት ነገር አለ ነው። ሁለት አይነት ነገር፣ አንደኛው መንፈስ ቅዱስ ይወርድብሻል ሲላት ያ የሚወርድባት መቼ ነው? ስታረግዝ ነው። ያረገዘች ጊዜ ነው መንፈስ ቅዱስ የሚወርድባት። የልዑል ኃይል የሚጸልልባት መቼ ነው? ያረገዘች ጊዜ ነው። ከማርገዟ በፊትና መንፈስ ቅዱስ ከመውረዱ በፊት ምን አለ መሰለች ብዬ ከሴቶች መካከል የተባረክሽ ነሽ የሚል ቃል አለ። አንድ በእግዚአብሔር ፊት ጸጋን አግኝተሻልና የሚል ቃል አለ። እነዚያው ሁለት ቦታ ነው የምትከፋፈያቸው፣ ከማርገዟ በፊትና ካረገዘች በኋላ። ገባሽ? ከማርገዟ በፊትና ካረገዘች በኋላ ይህንን ነው ለይተን ልንናገርና ከዛ በኋላ
በጣም ጥሩ።
Detail የሆነውን ነገር ኃጢአት አለባት የለባትም የሚለውን ነገር መመለስ ልንችል የሚገባን ማለት ነው። ገባሽ? ከዛ የተነሳ ነው፣ መማማር ስለሆነ ነው።
ትክክል ነው፣ ትክክል ነው። አንድ መታወቅ ያለበት ነገር መንፈስ ቅዱስ ይመጣል ማለትና መንፈስ ቅዱስ ማደሪያ ያደርጋል ማለት ሁለቱ በጣም የተለያዩ ነገሮች ናቸው።
ልክ አይደለሽም። አንድ አገላለጽሽ
ቆይ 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 ልጨርሳ ደሜ።
አስተካኪዋ፣ አነጋገርሽን አስተካኪዋ። መንፈስ ቅዱስ ይመጣብሻልና መንፈስ ቅዱስ
ቆይ ቆይ። No፣ ስለ ማርያም፣ ቆይ ቆይ፣ ስለ ማርያም አይደለም ያወራሁት። ስለ ማርያም አይደለም ያወራሁት። በብሉይ ኪዳን ይኸውልህ እኔ እያወራሁ ያለሁት ስለ መንፈስ ቅዱስ ለአገልግሎት ወይም ደግሞ ለተልእኮ እንዴት ይመጣ እንደነበረ በብሉይ ኪዳን ነው እያወሩ ያሉት። እነዚህ ሰዎች በብሉይ ኪዳን ማዕቀፍ ውስጥ ያሉ ናቸው። ስለዚህ በብሉይ ኪዳን ለአገልግሎት ለ mission መንፈስ ቅዱስ በእነሱ ላይ ይመጣ ነበር። ይህን ማመን አለብን። መንፈስ ቅዱስ ቆይ ቆይ ይመጣ ነበር።
እንደዛ ከሆነማ ለምን
ቆይ ይመጣ ነበር።
ይመጣ ነበር። በሶምሶም ላይም እኮ መንፈስ ቅዱስ ወረደበት ይሄዳል።
አዎ ይመጣል፣ አገልግሎቱን ይፈጽማል፣ ይሄዳል።
ትክክል። አሁን እዚህ ጋር ይኸውልሽ አዳምጪኛ፣ ቋሚ መሆኑን የምታየው ይኸውልሽ፣ ቋሚ እንደሆነ የምታውቂው በማርያም ላይ ቋሚ እንደሆነ የምታውቂው ከምን አንጻር መሰለሽ?
አዲስ ኪዳን ላይ ግን ሐዋርያት ስራ ምዕራፍ 2 ላይ ነው ሰዎችን ማደሪያ።
ከምን አንጻር መሰለሽ? ከሴቶች መካከል የተባረክሽ ነሽ አላት። ስለዚህ ገብርኤል መጥቶ ይህን ሲላት አሁን ካለውም ከበፊቱም ከሚመጡትም ጨምሮ ሊሆን ይችላል። ለምንድን ነው እንደዛ ብዬ የምልሽ? 46 ላይ ትውልድ ሁሉ ብፅዕት ይሉኛል የሚል ቃል አውጥታለች።
ትክክል ትክክል።
ቃል አውጥታ አየሽ፣ አንድ በይ ከሴቶች መካከል የተባረክሽ ነሽ ሲላት አየሽ፣ ከወለደችውም በኋላ ነው ከወለደችውም በፊትም ነው። So የማርያም እንደነ ሳምሶን መንፈስ ቅዱስ ወርዶ የሚሄድባት ሴት አይደለችም ማርያም። ለምን ሶምሶን ከወንድሞች መካከል የተባረከ ነው አልተባለም ሶምሶን። ማርያም ግን ከሴቶች መካከል የተባረክሽ ነሽ ተብላለች። ገባሽ?
ስለዚህ ምንድን ነው የምፈልገው አሁን ከዚህ ውስጥ አሁን ከምትለው ነገር ምንድን ነው የምታወጣው?
አዎ፣ ከሱ ምንድን ነው ማርያም ከእግዚአብሔር ጋር ህብረት አድርጋለች። ህብረት አላት። ከእግዚአብሔር ጋር ህብረት ያለው ሰው ደግሞ ኃጢአተኛ ነው ብለን ልንል አንችልም። ዘካርያስ ከእግዚአብሔር ጋር ህብረት አላደረገም። ዘካርያስ ገባሽ? አሁን
ስለዚህ ማርያም ድቀተ ኃጢአት ማለት የውርስ ኃጢአት አልነበረባትም እያልክ ነው።
ልክ ጸጋን እንደተሞላች እንደማናውቀው ሁሉ ጸጋ አሁን መቼ እንደተሞላች አሁን ደምረው ነገር የምትል ብትይ አልነግርሽም። ማለት በግልጽ አድርጎ አላስቀመጠልንም ገብርኤል ጸጋ መቼ እንደተሞላች፣ ከሴቶች መካከል የተባረከችው መች እንደሆነ አልነገረኝም። ገባሽ? ስላልነገረኝ
እንዴት ነው ያልነገረክ? እየነገረ እኮ ነው። መንፈስ ቅዱስ ይመጣልሻል እኮ ብሎ እየነገራት ነው። እዚህ ቁጥር 26 ላይ እኮ እያብራራላት ነው።
እንዴት እስቲ አሁንም እኮ ነው መንፈስ ቅዱስ ይመጣብሻል ያላትማ ካረገዘች በኋላ ነው። እሱ እኮ ካረገዘች በኋላ
አይ ካረገዘች በኋላ ሳይሆን የተስፋ ቃሉን ሲነግራት የሚሆነውን ክስተት እየነገራት ነው።
No, ትንቢት ነው ይሄኛው። መንፈስ ቅዱስ ይህ እንዴት ይሆንልኛል ብላ ስትጠይቀው መንፈስ ቅዱስ ይወርድብሻል፣ የልዑልም ኃይል ይጸልልብሻል ያላት ከጥያቄዋ በኋላ ነው።
ስለዚህ ምን አመጣው? መንፈስ ቅዱስ ይወርድብሻል። ምን አመጣው? ይጸልልሻል። ምን አመጣው? እሱን መልሱልኝ።
ምን አመጣው? ምን
ምን አመጣው?
አመጣው?
ለምን ይጸልላታል? ምን አስፈለገ መጸለል?
በአንቺ ላይ ሰይፍ
በቃ የጸዳች፣ ይኸውልህ፣ ኃጢአት የሌለባት፣ የውርስ ኃጢአት የሌለባት ሴት ከሆነች ለምንድን ነው መንፈስ ቅዱስ ለምን ይጸልላታል? መውረድስ ለምን ያስፈልጋታል? በቃ ብቻ
ለምንድን ነው የሚያስፈልጋት? ኢየሱስን ስትወልደው ከባድ የሆነ እንትን ነው የሚነሳ፣ መከራ ነው የሚነሳባት። ገባ? ሄሮድስ ሁሉ ተነስቶባታል። ይህንን ቃል ደግሞ ምን ብሎ ነግሯታል መሰለሽ? በአንቺ ላይ ሰይፍ ያልፋል የሚል ቃል ነግሯታል። ገባሽ አይደለም? ሰይፍ ያልፋል። ስለዚህ ይሄ ሰይፍ ሲያልፍ ምን ያስፈልጋታል? የመንፈስ ቅዱስ እርዳታ፣ የመንፈስ ቅዱስ እገዛ፣ ጸጋ ያስፈልጋታል። ገባሽ? ጸጋ ያስፈልጋታል። ከዚህ የተነሳ ነው ማለት ነው።
ተሞልተሻል እኮ አላት። ጸጋን ተሞልተሻል እኮ።
ጥሩ። እኔ አሁን ወደ ቀደመ ንግግራችን ጥያቄም ንግግራችን የምንመለስና እስከምጨርሱ ነው ዝም ያልኩት፣ መናገር ስለሌለብኝ መሀል ገብቼ።
ለእንትና ግን እድል እንስጥ። ቆይ አንዴ ተስፋ ለልጇ ነው አምላኳ።
እሺ፣ ችግር የለውም። እኔ ዝም እላለሁ። ምንም ችግር
አዎ፣ ልጇ ነው አምላኳ። የሆነ ሀሳብ ትስጥ እስኪ። እሺ።
እሺ፣ ምን መሰለህ፣ ቅድም ይዤ ነው የሰማኋት የነበረው ልጅቷ እና እኔ ዝም ብዬ ነው ዝም ብለህ ብለኸኝ ነበር እና ጥላቻና ይሄ እነሱ መንፈስ እንደሌለባቸው አውቃለሁ። እኔ ለማርያም ነው የምልህ።
በዚህ አይባልም።
ወደ ቃሉ ለምን አትሄጂም?
አሁን ላወርድሽ ነው፣ አወርድሻለሁ።
ቃል ጥቅስ ካለሽ መጽሐፍ ቅዱስ የምታውቂ ከሆነ በመጽሐፍ ቅዱስ አውሪ።
ሀሳብ ልዩነት ካለ፣ ቆይ አንዴ ሄደው አንድ ሰው ልጇን አምላኳ ይኸውልሽ፣ እኛ መፈወስ ካለብን ነገሮች አንዱ አንድ ሰው በሀሳብ ልዩነት ካለን ጥላቻ ብለን መናገር አንችልም። እሺ፣ ጥላቻ አይባልም። በቃ በሀሳብ ልዩነት ነው ያለን። ተረዳሻ? በሀሳብ ልዩነት ነው ያለን እና ጥላቻ አትበይ።
እኔ ያልኩህ እኮ አሁን ለማርያም እኮ ነው፣ የማርያም ጥላቻ እንዳለባቸው ነው ያልኩህ እንጂ ሌላ እኮ አይደለም።
ጥላቻ አይደለም፣ በቃ ትምህርት ነው።
አይደለም። አሁን ንጽሕት ናት ብፅዕት ናት እየተባለች እያለች እያለ አሁን ንጽሕት አልተባለችም። ይህንን ከየት መጣ ማስረጃ ስትባል ደግሞ የለም።
መጽሐፍ ቅዱስ አውጪ ሲስቱ መጽሐፍ ቅዱስ አውጪ፣ መጽሐፍ ቅዱስ አውጪ።
አልኩህ እኮ ይሄ
እባክሽ ሄሉ፣ እኔ አሁን አንቺ ስታወሪ እንደማላወራው ሁሉ እሷም እስክትጨርስ እንጠብቅና
እኔ ጋር እኮ
30 ነው አይደለ?
የተሳሳተችው
ቆይ አንዴ አንዴ፣ 30 ነው አይደለ? የመጀመሪያው የተጻፈው ከታችና ከላይ ለይ መጀመሪያ ከላይ የተጻፈው እና ከታች እያመጣች አትመልሽኝ።
እስኪ አንብቢ። አይ ጠይቂን፣ እያነበብሽ ጠይቂን፣ ችግር የለውም። አንቺ ከላይ ከታች እያልሽ አንብቢና ጠይቂን።
አንቺ እኮ ነሽ እንደዛ እያልሽ የነበረው መጀመሪያ የተጻፈው ትተሽ ከዚህ የተጻፈ
ችግር የለውም። አንቺ አስተካክዪ።
ልጇን አምላኳ ችግር የለውም። እንትን እንበል እኛ እና ተስፋ እናውራት። እሺማ፣ እሺ፣ እናወራታለን። ተባረኪ። Thank you። ቀጥል ተስፋ አውራት።
ጥሩ እሺ፣ thank you። ችግር የለም። እኔ አሁን ከአንቺ የተነሳሁት ድምዳሜ ያንቺን ምናልባት እኔ እያልኩኝ አይደለም፣ ያንቺን ብመልስ እመቤታችን ቅድስት ድንግል ማርያም
የኔ ሳይሆን የራስህን መስጨረስ ነው፣ የራስህን ጨርስ።
የተረዳሁትን ነው።
አይ የኔ ሳይሆን ችግር የለውም።
ከተሳሳትኩት
አንተ የራስህን ውሰድ።
እኮ
ግን አሁን አልጨረስኩም ስላልክ ያልጨረስከውን ቀጥል።
Please እባክሽን እንዳወራ እንኳን ፍቀጅልኝ። እንዴ
አይ ማጠቃለያውን በኋላ ታደርገዋለህ ብዬ ነው።
ከተሳሳትኩኝ ታርሚኛለሽ። ለጠየቅኩት ጥያቄ የመለስሽልኝ መልስ አለ። የመለስሽልኝ መልስ እንዲህ ነው ብዬ እናገራለሁ። አይደለም ካልኩኝ ታስተካክይኛለሽ። ለምሳሌ
እሺ፣ go ahead።
ለምሳሌ አንድ ኃጢአት ማለት ከእግዚአብሔር መለየት ነው በሚለው ተናግረሻል። Okay፣ accept አደረግኩት። እመቤታችንን ደግሞ ጸጋን የመላብሽ ሆይ ሲል አንደኛ የትኛውን ጸጋ የገለጽሽልኝ ነገር የለም። የጌታን መውለድ ጸጋዋ ጌታን መውለድ ነው ብለሽኛል። በእርግጥ okay፣ በቃ ያ ነው ጸጋዋ። መልካም። ለእኔ ግን የምወስደው አለ፣ የራሴም በኋላ ላይ እናገራለሁ ከመልሶችሽ ጋር ስለሆነ። ሁለተኛ አንቺ ከሴቶች መካከል የተባረክሽ ነሽ ማለት በጊዜው
የመጀመሪያውን ጨርሰው የመጀመሪያው የሰጠው ማብራሪያ ላይ መልስ አልሰጠሽኝም አልክ። እኔ መልስሽን አልቀበልም በሚል አስተካክለው።
እኮ አዎ፣ ማልቀበል መልስሽን
ሰጥቻለሁ። አይ መልስ አልሰጠሽኝም ሳይሆን ማለት ያለብህ እኔ መልስሽን አልቀበለውም።
አልሰጠሽኝም እኮ አይደለም ያልኩት። የሰጠሽኝም መልስ እንዲህ ነው ወይ ብዬ እኔ በተረዳሁት መሰረት ገልጬ ትክክል ካልሆንኩኝ ታስረጅኛለሽ እኮ ነው ያልኩት።
አይ አሁን አልካ አልሰጠሽኝም አልከኝ። ስለ ጸጋ ጠየኩሽ፣ ምንም መልስ አልሰጠሽኝም አልክ። ሰጥቻለሁ፣ መጽሐፍ ቅዱስ አውጥቼ ሰጥቻለሁ። እሱን አልቀበልም ማለት ትችላለህ።
ምን የሚል ሰጠሽኝ? እሺ አስተካክይ። መጨረሻ ላይ ማስተካከል ትችይ ነበር። አሁን እሺ አስተካክለሽ ንገሪኝ። ጸጋን የመላብሽ ወይ ማለት ምን ማለት ነው?
በጣም ጥሩ፣ በጣም ጥሩ። ቅድም ነግሬሃለሁ። ጸጋ ምንድን ነው በሚል ቅድም አነሳን አይደለም? ጸጋ ከእግዚአብሔር የሚሰጥ ነፃ ስጦታ ነው፣ በእግዚአብሔር ችሎታ ለሰዎች የሚሰጥ ነው አልኩ። ስለዚህ ጸጋ የሚጀምረው ከእግዚአብሔር ነው አልኩ። So ጸጋ ምን ማለት ነው? እሺ ስንል ጸጋ በብሉይ ኪዳን የሚሆን በአዲስ ኪዳን ለማይገባው ወይም ላልተገባው ሰው በነፃ የተደረገ ደግነት ወይም ችሎታ ነው። So እግዚአብሔር በፈቃዱ ለሰዎች የሚሰጠው ስጦታ ነው አልኩ። ይህን መቀበል አለመቀበል ትችላለህ።
እሺ፣ ይቅርታ፣ ምናልባት ስላልገለጽኩ ነው። እዛ ጋር መጠይቅሽ ስላለ ነው። በአዳም
እሺ።
ከሽሮ የሚገኘው ሽራሮ ብቻ ነው።
ደምረው ወይ mute አድርገው፣ ሌላ ነገር እያወራህ ነው መሰለኝ። ላልተገባው ሰው የሚሰጥ ስጦታ ነው ጸጋ በሚል አሁን የምናስተካክለው እንደዛ ነው አይደል ያልሽኝ?
አዎ።
እሰማለሁኝ አለው።
ይኸውልህ ጸጋ ከእግዚአብሔር ነው የሚጀምረው ብያለሁ። ከእግዚአብሔር የሚሰጥ ነው ጸጋ።
ከእግዚአብሔር የሚሰጥ ነው። አዎ ሰማሁኝ። እሱን እኮ ከእግዚአብሔር የሚሰጥ ግን ላልተገባው ሰው የሚሰጥ ነው።
አዎ። ከዛ ደግሞ አዎ፣ ላልተገባው ሰው በነፃ የሚሰጥ ስጦታ ነው። የእግዚአብሔር ስጦታ ነው።
Okay፣ ምናልባት ላልተገባው ሰው ጸጋ የሚሰጥ ለመሆኑ ማስረጃ ይኖርሻል? ይችን ብቻ፣ ሌላውን መመለስ ሳልሄድ ጸጋ ላልተገባው ሰው ከእግዚአብሔር የሚሰጥ፣ ያ ማለት ያልተገባው ሰው ማለት ለኃጢአተኛ ሰው የሚሰጥ እያልሽኝ ነው አይደለ?
አዎ፣ ምክንያቱም የሰው ልጅ
ማስረጃ ትሰጭኛለሽ?
ልሰጥህ እኮ ነው። ሮሜ 5:8ን አውጥተን ማንበብ እንችላለን። ገላትያ 3:13ን አውጥተን ማንበብ እንችላለን። ከፈለግ ኢሳያስ 53ንም አውጥተን ማየት እንችላለን።
እሺ፣ ሮሜ 5:8 አይደል ያልሽኝ?
አዎ።
እሺ፣ ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን
ምን ሳለን? ምን ሳለን? ኃጢአተኞች ሳለን።
እኮ ሞቷልና እግዚአብሔር። እዚህ ጋር አሁን ጸጋ ለኃጢአተኞች የሚሰጥ ነው የሚል ነገር ተጽፎበታል። ያንን
አዎ።
እሺ፣ አስረጅም፣ በገባሽ መጠን አስረጅም።
በጣም እሱን አስረዳለሁ በደንብ አውጥቼ፣ እንዲያውም ላንብብልህ። ቆይ።
ይኸው እያነበብኩልሽ ነው እኔ ካስፈለገ ብዬ ነው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ለእኛ ያለውን የራሱን ፍቅር ያስረዳል።
አዎ፣ እንግዲህ ምንድን ነው?
ስለዚህ እዚህ ጋር ለኃጢአተኞች ነው ጸጋ የሚሰጥ የሚል አሁን አንቺ ያልሽኝ ላልተገባው ሰው
ለምን መሰለህ? ቁጥር 6 ላይ ስትጀምረው በደንብ ግልጽ እንዲሆንልን ገና ደካሞች ሳለን ነው የሚለው። መቼ?
አዎ፣ ጥያቄ clear
ገና ደካሞች ሳለን። ቆይ አይደለም እኮ ልነግርህ እኮ ነው። ነፃ ስጦታ ነው ለማይገባቸው የሚለው ምን ለማለት ነው ስላልክ፣ የማይገባው ማለት ምን ማለት ነው? ያልተገባው ማለት ምን ማለት ነው? ያልተገባው ስለምንድን ነው የሚለውን መንካት አለብን መጀመሪያ። ለዚህ ነው ወደዚህ ያመጣው። ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለምን ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። እንግዲህ ምንድን ነው እያለ ያለው?
ስለዚህ ወደ ድምዳሜ
የማይገባንን የምንለው ለዚህ ነው።
ስለዚህ
አይገባንም ነበር። መቀጣት የነበረብን እኛ ነን። ምትክ ሆኖ መጥቶልናል። እሱ ምትክ ሆኖ መጥቶልናል።
ጥያቄው ምንድን ነው? ጥያቄውን ላስታውስሽ።
ለዚህ ነው አይገባን የምንለው። ለምን? ኃጢአተኞች ስለሆንን ነው።
አንዴ ዝም ትይልኛለሽ። ጥያቄውን ላስታውስሽ አሁንም ደግሜ ይኸውልሽ፣ እመቤታችንን ጸጋ የተመላሽ ሆይ፣ ጸጋ የሞላብሽ ሆይ ብሏታል። ስለዚህ ጸጋ የሚሰጠው ደግሞ ለኃጢአተኛ ነው። ስለዚህ እመቤታችን ኃጢአተኛ ነች በሚል ድምዳሜ ነው የሄድሽልኝ እና ሲጀመር ጸጋ የሚሰጠው ለኃጢአተኛ ነው።
ነበረች። እሱ ነገር ያለው እኮ በቃ ኃጢአት ወደ ዓለም ሁሉ ስለገባ ማርያምንም ይመለከታታል።
እባክሽን ልጨርስ፣ አፌ አፌ ላይ አትበይኝ።
አይ ላስረዳ ነው። አንተ አታዙሮ፣ ፖለቲካ አታርገው።
ኧረ እባክሽን ያልሽውን ነው እየተናገርኩ ያለሁት።
በጥሩ አማርኛ ተናገረው። አይ ፖለቲካ አታርገው። ፖለቲካ ሳታርገው ያልኩትን ቀጥታ በለው።
ከተናገርሽው ውጭ የተናገርኩት ነገር አለ? እኔ እህት?
አዎ።
ምንድን ነው እስኪ የተናገርኩት?
አሁንም ኃጢአተኛ ናት የሚል አንድምታ አለው ያንተ ንግግር።
እንደዛ የሚል ነገር ተናግሬያለሁ። ኧረ እባክሽን እንደውም አንቺ ነሽ ፖለቲካ እየሰራሽ ያለሽ።
አዎ፣ እንደሱ ነው የተናገርከው። እንደሱ ነው የተናገርከው።
እስቲ ንገሪኝ እንደዛ ብዬ የተናገርኩበት።
አስተካክለው። አሁን ማርያም ኃጢአተኛ ናት ብለሻል አልክ። አሁን አይደለም እኔ እያልኩ።
ኧረ እባክሽን፣ ኧረ እባክሽ፣ ኧረ record ም ይኖራል።
በቃ ካላልክ በቃ ካላልክ እለፈው እለፈው በቃ።
ኧረ እባክሽ ቅድም No፣ ለምን አንቺ ለምን እንደዛ ትያለሽ? አስቀድመሽ ሰው ለምን
እለፈው፣ በቃ ይኸውልህ፣ እለፈው፣ በቃ እለፈው፣ ይቀጥል።
እንደዚህ እናድርግ፣ በቃ እንደዚህ እናድርግና
Okay፣ ቆይ፣ no፣ ደምረው አንዴ እንትኖቼ እኔም የራሴን ምልከታ እናገራለሁኝ ያለችኝ ከዛ ውጭ አይደለም። የተናገርሽውን ቃል እየጻፍኩኝ ነው፣ ለዛውም እየተናገርኩሽ ያለሁት በጣም በሚገርም ሁኔታ። ስለዚህ አንድ ድምዳሜ ላይ ልድረስ። አሁን እመቤታችን ጸጋን የተሞላችው ኃጢአተኛ ስለሆነች ነው። ምክንያቱም ጸጋ የሚሰጠው ለኃጢአተኞች ስለሆነ፣ በነገራችን ላይ ያንንም አላሳይሽኝም። ሁለተኛ እመቤታችን ጸጋን የተሞላችው
እኔ ጸጋ የተሰጠው ለኃጢአተኞች ነው በሚል አታብራራው እያልኩ ነው። ጸጋ በራሱ በቆሙ ሲፈታ አይደለም።
እንደዛ እኮ ነው ያልሽኝን ጽፌ ቃል በቃል ነው የተናገርኩትኝ።
ይኸውልህ አሁን ወደ ማርያም ይኸውልህ አታምጣው።
ለዛውም ያንን ማስረጃ ስጪ ስልሽ አልሰጠሽኝም።
ይኸውልህ ወደ ማርያም፣ ወደ ገብርኤል፣ ወደ ስላሴ አታምጣው። እኔ እያልኩ ያለው ጸጋ በቁሙ define ሲደረግ ነፃ ስጦታ ነው። ከእግዚአብሔር የሚሰጥ ችሎታ ነው። ከእግዚአብሔር የሚሰጥ gift ነው። እሱም ስጦታው ደግሞ ላልተገባቸው ሰዎች ነው።
ስለዚህ ለኃጢአተኞች የሚሰጥ ነው እኮ አልሽኝ እኮ እመቤታችን።
ይኸውልህ እሱንም ላልተገባቸው ሰዎች ነው ብያለሁ። ጸጋ ማለት ይሄ ነው ባጭሩ። አሁን አንተ እዚህ ጋር አመጣህና ይህን ልትሰፋው ፈለክ። ለምን ትሰፋዋለህ? በቃ ጸጋ በቁሙ ትርጉሙ ውሰደው። ጸጋ የሚለውን ትርጉም ሂድና የራሳችሁ
ስለዚህ እመቤታችን ስለማይገባትን የተሰጣት እያልሽኝ ነው ማለት ነው።
ቆይ ስማኝ፣ ይኸውልህ ስማኝ፣ ቆይ ቆይ ስማኝ፣ ይኸውልህ ወስደህ ለመስፋት አንተ ነህ እየሞከርክ ያለው።
እንደዛ እያልሽኝ እኮ ነው። ያንቺን ነው እየወሰድኩኝ ያለሁት፣ ሌላ ነገር አልሰራሁም።
So ከመስፋት በፊት ግን
እሺ አንቺ በሚገባሽ ነገር አስረጅኝ።
አዎ መጀመሪያ ጸጋ ማለት ነፃ ስጦታ መሆኑን ታምናለህ ወይ?
አሁን
ከእግዚአብሔር የሚሰጥ ነገር እንደሆነ ታምናለህ ወይ?
አምናለሁ። ከእግዚአብሔር የሚሰጥ እኔ እኮ ከራሷ መጣች አይደለም ያልኩት። እንደዚህ አይነት ነገር ቃልም አልወጣኝም።
እሺ፣ ስለዚህ ይሄን ካመንክልኝ ጸጋው ደግሞ ላልተገቡ ሰዎች የተሰጠ ነፃ ስጦታ እንደሆነስ ታምናለህ ወይ? መጀመሪያ እዚህ የቁም ትርጉም ላይ ብቻ እንስማማ። ይሄን ታምናለህ?
ጸጋ የሚሰጣቸው ከእግዚአብሔር ጸጋ እንደሚሰጥ አምናለሁኝ።
ላልተገባቸው እንደሆነስ ታምናለህ? የተሰጠው ላልተገባቸው ማለት የሰው ልጅ አምላኩን በድሎ እያለ፣ ይኸውልህ ራሱ መቀጣት እያለበት፣ ራሱ መሞት እያለበት፣ ኢሳያስ 53 ላይ ያለውን እንዲያውም ባነባው ደስ ይለኛል።
ምን ማለት ነው? ላልተገባቸው ስትይ ያንን መጽሐፍ ቅዱስ ላይ ማሳየኝ እያልኩሽ
ምን ማለት እንደሆነ በጣም ግልጽ ስለሚያደርግልኝ እሱ ማለት ነው። ኢሳያስ 53:5 ላይ በጣም በግልጽ አስቀምጦታል። እንዲያውም ብዙ ከምንደክም በራሳችን እሱን ላንብብልህ። ኢሳያስ 53:5 ላይ ነገር ግን እርሱ ስለመተላለፋችን ተወጋ፣ ስለ በደላችንም ደቀቀ። እንግዲህ ስለኛ ነው የተወጋውም የደቀቀውም ስለኛ ነው። መውደቅ መድቀቅም መወጋትም የነበረብን እኛ ነን። ስለምናችን? ስለመተላለፋችን። በደለኞቹም እኛ ነን፣ የተላለፍነው እኛ ነን። ለዚህ ነው አይገባንም የምንለው።
ስለዚህ ሄሉ ይሄ ጸጋ ላልተገባው ሰው እንደሚሰጥ ያመለክታል ይሄ ጥቅስ ማለት ነው።
አዎ፣ ስለ በደላችን ደቀቀ ይላል።
ነው የምትይኝ ከሆነ አልፈዋለሁ። ምክንያቱም ያንን ስለገለጽሽ ማለት ነው።
ይኸውልህ ስማኝ፣ አዎ ለምን መሰለ አሁን ይህን ክፍሉን ያው ምክንያቱም ይሄ እኮ በጣም ገላጭ ነው።
ከዛ ጋር ንቅንቅ አላለም።
ለምን
በቃ እሺ እንለፈው፣ ችግር የለውም። በቃ ያንቺ መልስ ነው።
አንለፈው፣ ይሄ በጣም ይገልጸዋል።
የግዴታ እንዲህ ነው ብዬ ወይም ደግሞ አንተ በግድ እንዲህ ካላመንክ
አይ አይገናኝልም። ግን ይሄ ተስፋ ይሄ አይገናኝልም።
እባክሽን ለእኔ አይገናኝም።
ለምን አይገናኝልም?
ለእመቤታችን ጸጋ ሲሰጣት
አንተ ከመቤታችን አውጣው እኮ አልኩህ። ከመቤታችን አውጣና ጸጋ ላይ ቆመ።
እዛ ላይ ውይይታችን እኮ የቱ ጋር ነው? ስለ እመቤታችን ነው የኔ እህት።
አንድ በቃ ጨርሰን
No, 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 no፣
ቆይ
ጸጋ የሚለው ላይ ሀሳብ ላይ መጀመሪያ በቆሙ እንግባባ።
ደሜ ደሜ
ማርያም ጋር ትሂድ። ጸጋ
ማለት
ስለ እመቤታችን
የሚለው ላይ
አሁን በቃ
እያወራንማ ከእሷ ውጭ ወዴት እንሄዳለን? የኔ እህት
ይበቃልና ምንድን ነው just
አዎ ቢበቃ ነው የሚሻለው።
እሺ የኔን ድምዳሜ ልስጥ።
የሚቀበል
ማጠቃለያ እንስጥ ደሜ፣ ማጠቃለያ እንስጥ።
Okay ስጪ፣ እሺ ጨርሽ ስጪ እና እስከዛ
አይ እድሉን ልስጥ፣ ቀጥል አንተ፣ ችግር የለውም።
ችግር የለም ጨርሽ። አይ እኔ
እሺ እንግዲህ ከዛሬ ውይይታችን ደሜ የተነሳው ማርያም ድቀተ ኃጢአት ወይም ደግሞ ጥንተ ተአብሶ አላት የላትም የሚል ነበር መነሻው ጥያቄ። እኔ አላት ነበራት። ምክንያቱም ማርያም የሰው ልጅ ከእናቷ እና ከአባቷ የተወለደች እንደሆነች፣ አይሁዳዊ እንደነበረች፣ ለአንድ ዮሴፍ ለተባለ ሰው የታጨች ትክክለኛ ሰው እንደነበረች መጽሐፍ ቅዱስ ይናገራል። ስለዚህ የሰው ልጅ ሁሉ ደግሞ በአዳም መውደቅ ምክንያት የሰው ልጅ ሁሉ ኃጢአተኛ ሆነዋል። በዚህ ምክንያት ማርያምም ይሄ ኃጢአት ቀጥታ ይመለከታት ነበር። ይሄን ደግሞ ማርያም ራሷ አረጋግጣልናለች። መድኃኒቴ ብላ፣ አምላኬ ጌታዬ ብላ ራሷን ባሪያ አድርጋ ጌታዋን አምላኳና መድኃኒቷ እንደሆነ ተናግራለች ማርያም ራሷ። ስለዚህ መድኃኒነቱ ለእሷም ለሰው ልጅም ነው የሚመጣው። So ማርያም ሰው ነበረች፣ በትክክል ሰው ነበረች። ያ የኃጢአት ውርስ አግኝቷታል። So ደም ሳይፈስ ስርየት የለም ስለሚል መጽሐፍ ቅዱስ በመስቀል ላይ ደሙ እስኪፈስ ድረስ አዎ ማርያም ይሄ ኃጢአት ይመለከታት ነበር። ለዚህ ነው ገብርኤል መጥቶ ይሄ እንዴት ይሆናል?
አይ መቼ የሚለውን ነገር መናገር አለብሽ። አለበዛማ እኮ ዝም ብለን መናገር የለብንም።
መቼ ማለት?
መቼ አሁን መቼ ነው ያገኛት?
ደሜ እየደመደመች ስለሆነ ችግር የለም።
ከመቼ ነው?
አዎ ማጠቃለያ ስለሆነ ያው ውይይቱን እኮ ጨረስን።
ትደምድምና ያንተንም ሀሳብ ትናገራለህ።
ደምዬ ሌላ ቀን ደግሞ እንቀጥላለን። አዲስ መገለጥ ካለ እንሰማለን። ምን ችግር አለው? ከእውቀት ከፍለን ነው የምናውቀው። ምን ብዙ እኮ መታገል የለብንም። ስለዚህ ሉቃስ ላይ ነው ያየነው እንግዲህ ማርያም የምትባል ሴት፣ እንግዲህ የመረጣት ሴት፣ ትውልድ ሁሉ ብፅዕት የሚላት ሴት፣ ጸጋን የሞላብሽ ብሎ ገብርኤል ሰላም ያላት ሴት ያየናት ሉቃስ 1 ላይ ነው። ከዛ በፊት አላየናትም። የተስፋው ቃል ግን የትንቢቱ ቃል ግን ተነግሯል፣ በነቢያቶች ተነግሯል። ያን የተስፋ ቃል ስትጠብቅ የነበረ ሴት ናት። ስለዚህ ይሄ የተስፋ ቃል ሲነገራት ያ መሲህ ይመጣ እንደነበረ የምታውቅ ሴት እንደሆነች ኤልሳቤጥ ጋር ስትሄድ የተናገረችው የትንቢት ወይም የተናገረችው ቃል ማርያም የተስፋውን ቃል የምታውቅና የምትጠባበቅ የነበረች ሴት እንደነበረች በግልጽ ያሳየናል። ስለዚህ ማርያም የጌታችን እናት ናት። አዎ እንደ ሰው ኃጢአት ነበረባት። ለእሷ ለራሷ መድኃኒት ሆኖ መጥቶላታል። ነገር ግን ኢየሱስ ክርስቶስ በስጋ በማህፀኗ ሲቀመጥ የተነገራት ተስፋ መንፈስ ቅዱስ በእሷ ላይ እንደሚመጣ እንደገና ደግሞ እንደሚጸልላት ተነግሯታል። ይኸው ነው እንግዲህ መጽሐፉ የሚለው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። በጣም በጣም እጅግ እንደው እግዚአብሔር ከእንደዚህ አይነት ነገር ይሰውረን ነው እኔ የምለው ለራሴ፣ ለአንቺ ሳይሆን። አንዳንድ ጊዜ መስማትም የሚከብደኝን ነገር ነው እየተናገርሽ ያለሽው። ስለዚህ እንደው እርሱ ራሱ ጌታ ኢየሱስ ሁላችንን የሚጠብቀን ነው የምለው። ምክንያቱም ሲጀመር ማርያም ኃጢአተኛ ነች፣ ስለዚህ ጌታን ስትወልደውም ኃጢአተኛ ነበረች እያልሽን ነው። ምክንያቱም ደም ሳይፈስ ስርየት የለም። ስለዚህ የጌታ ደም ሳይፈስ እስከሚፈስ ድረስ ኃጢአተኛ ነበረች ወደሚል ድምዳሜ ነው የሄድሽው እና በጣም እጅግ ሲበዛ የሚያሳዝንም ቃል ነው። በጣም አዝናለሁኝ። አንደኛ ነገር ይሄ ነው። ሁለተኛ ስንገልጽ የነበረው ስለ ውርስ ኃጢአት እኔ አላወራሁኝም። ስለ ውርስ ኃጢአት ብናወራ ደስ ይለኝ ነበረ። ማርያም ኃጢአትን ወርሳለች ካልሽ እንደውም ማንም ሰው ኃጢአትን እንዳልወረሰ መነጋገር በደንብ እንችል ነበረ። ጥቅሶችም እያወጣ እንነጋገር ነበረ። የሰው ልጅ ኃጢአት አልወረሰም። ምክንያቱም የውርስ ኃጢአት ሲባል ምንድን ነው? የውርስ ኃጢአት የአዳም ኃጢአት ሲባል እኛ የወረስነው የአዳም ኃጢአት ምንድን ነው? እንዴት ነው የወረስነው? ብዙ ነገር ስለሚያስኬድ ማለት ነው። እንዴት ወረስን? እንዴት መጣብን? አንድ ሕፃን ሲወለድ ምንም በማያገባው ነገር አዳም የኔ ተወካይ ነው ምንድን ነው እሱ የሰራውን መወርስ ከሆነ፣ ነገር ግን ስለ ውርስ ኃጢአት ካወጣን የሰው ልጅ ኃጢአት የመስራትን ባህሪ ወርሷል። ስለዚህ ኃጢአትን ሁላችንም እንሰራለን በሚለው አምናለሁኝ። ሁሉም ሰው ግን አዳም የሰራውን ኃጢአት ወርሷል ብዬ አላምንም። አዳም የሰራውን ኃጢአት ሁላችንም ከወረስን ክርስቶስ ደግሞ ሁላችንንም ነፃ ስላደረገን ልክ በአዳም ኃጢአትን ወረስን ካልን በክርስቶስ ሁላችንም ንጹሕ መሆን ነበረብን። ነገር ግን ጌታ ኢየሱስ ወደዚህ ምድር ሲመጣ ወደ ቀደመ አዳም ባህሪያችን ምን አይነት ነፃ የሆነ ባህሪያችን እንደለወጠን አምናለሁኝ። ይሄን ነው የምቀበለው። ሌላው በብዛት ስንነጋገርበት የነበረው የሉቃስ 1:26 ላይ የነበረው ቃል ነው። ያ ማለት ጌታን ከመውለዷ በፊት እመቤታችን ኃጢአተኛ ነበረች አልነበረችም? ከመውለዷም በኋላ ኃጢአተኛ ነበረች ነው። በእርግጥ አንቺ ያልሽን ግን ሲጀመር የእግዚአብሔር ጸጋ ከእግዚአብሔር ጋር ሞገስ የሚያገኝ ማንም ሰው ንጹሕ የሆነ ሰው ነው፣ ወይም ደግሞ እግዚአብሔር ያነጻው የጠበቀው ሰው ነው። ስለዚህ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ይጋርድሻል ማለት በቃ እግዚአብሔር ኃጢአትን እንዳትሰራ አስቀድሞ የጠበቃት እመቤታችን ቅድስት ድንግል ማርያም ናት። ከዚህ በላይ ብዙ ነገር መናገር አልፈልግም። ሁለተኛ በጣም ለእኔ የከበደኝ ነገር ጌታን ስትወልድ ክርስቶስ በኃጢአተኛ ማህፀን ውስጥ እኔ እንጃ፣ እኔ ምንም ነገር መናገር አልፈልግም። ስለዚህ ከባድ ቃል ስለሆነ ይቅርታ። ከዛ ቀጥሎ ደግሞ አንድ እንደው ለማሳጠር ያህል አንቺ ከሴቶች መካከል የተባረክሽ ነሽ የሚለውን በዛ ጊዜ ከነበሩ ሴቶች ብለሽ ነበረ። ምንም ስለዛ ጊዜ ሴቶች ብሎ የሚናገር ነገር የለም። እመቤታችንን ከሴቶች መካከል ማለት ለእኔ ወይም እንደ መጽሐፉ መሰረት በብሉይ ኪዳንም በሐዲስ ኪዳንም ካሉ ሴቶች ሁሉ ልዩ ናት። ልዩ ማለት ደግሞ ቅዱስ የሚለው ቃል ትርጓሜው በራሱ ቅዱስ የሚለው dictionary ወይም ደግሞ መዝገበ ቃላት ትርጉሙ የተለየ ልዩ ማለት ነው። ሌላ አይደለም። ለእግዚአብሔር የተመረጠ ማለት ነው። ስለዚህ እመቤታችን ክርስቶስን እንድትወልድ የተመረጠች የተለየች ልዩ ነች፣ ቅዱስ ነች በሚለው እወስደዋለሁ። ምናልባት ሰዓት እንትን ካልፈጀሁኝ ወደ ኋላ ወረድ ብለሽ የተናገርሽው ቃል ነበረ ደግሞ ኤልሳቤጥ ጋር። በነገራችን ላይ እሺ አቁም ስላልከኝ አቆማለሁ። እግዚአብሔር ይስጥልኝ ስለሰጠኝ እድል በትክክል አመሰግናለሁ። ደምረው።